አለሁልሽ እኔ ብዙ እንዳትከፊ፣ ባልሽ ሶስት ያጠፋን አንቺ ስድስት አጥፊ።
ሩታ እንግዲህ ቆርጣለች ላትመለስ፣ እንግዲህ ቁርጥ ያለ ውሳኔ የወሰነችው። ራሙም እንግዲህ እኔ ያለሁልሽ፣ እሱ ቢያስከፋሽ እኔ ያስደስትሻለሁ፣ እኔ ያለሁልሽ ብሎ ተቀብሏታል። ሰላም አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሰሞኑን ሩታ ባደረገችው ነገር ከኔም ጭምር ብዙዎቻችሁ ተደስታችኋል። ነገር ግን ደግሞ ዛሬ ጭራሽ ይባስ ብላ እሱ እንዳቃጠለኝ እኔም ደግሞ አቃጥለዋለሁ ብላ ረሙ ጋር ሂዳለች። ረሙም ደግሞ እሱ ቢያስከፋሽ፣ አብርሽ ቢያስከፋሽ እኔ ያለሁልሽ ብሎ እንደምታዩት ተቀብሏታል። እስከ መቼ እሷ እያረረች ትቀመጣለች? እሱ ከተለያየ ሴት ካገኘው ሴት ሁላ እየተለጠፈ እስከ መች ድረስ ትቃጠላለች? እና እንዳትቃጠይ አንቺም እንደዚህ ፈታ በይልን እንዴ! እሱ ካገኘው ሴት እየተለጠፈ አንቺስ ለምን ታለቅሻለሽ? አንቺስ ለምን ትቃጠያለሽ? እንዴ ምን የሚሉት ነው? የሆነ prank ባደረገችው ቁጥር እሱ ሴት ይዞ ምናምን እሷን ለማስቀናት ምን የሚሉት ነው? እንደዚህ አይነት prank የእውነት በቃ በሁለት ጥንዶች መካከል የማይደረግ prank ን የሚያደርጋት አንድ ወንድ ልጅ፣ ያኔ የምትወዱት የምታከብሩት ባሌ ነው ብላችሁ ከሱ ጋር የሆናችሁ ወንድ ልጅ ለድራማም ሆነ ለቪዲዮም ከሌላ ሴት እየተላላጠ እንደዚህ የሆነ ከመጣ ምን አይነት ስሜት እንደሚሰማችሁ ግልጽ ነው። እና በተደጋጋሚ የሚያደርገው ነገር አብርሽ ይሄንን ነው። እና ደግሞ ዛሬ ያው ትላንትና ሩታ ደስ የሚል ውሳኔዎችን ወስና ነበረ። ከትላንትና ወዲህ እንትናን አብርሽን እንግዲህ በጥፊ አጠናግረው ነበር። ትላንትና ደግሞ እንደዛው ጽጌ ጋ ትልቅ ብጥብጥ ነበረ። ነገር ግን ያው በሱም አላበቃም። ሁለቱንም ይቅርታ ቢጠይቋትም እኛ ለቀልድ ነው ለ prank ነው ምናምን ብሎ ይቅርታ ቢጠይቋትም ነገር ግን እሷ ደግሞ ያው እንዳያችሁት ይቅርታ አልቀበልም ብላለች። እንደዚህ ተደርጎ ደግሞ ይቅርታ የልብ አድርሶ ይቅርታ ነው የሚባለው። እንደዛ ደግሞ በጣም ነው የሚያስጠላው። በሁለት ጥንዶች መካከል ቅድም ብያቸዋለሁ፣ የተዋደዱ ሰዎች የተፋቀሩ ሰዎች መካከል ደግሞ በሌላ ሴት ጋር እንደዚህ ተላልጦ ቀርቦ prank ነው ማለት ያማል እኮ እንዴ! ትቀልዳላችሁ እንዴ? እንኳን እንደዚህ ተላለጦ አብረው መሆን ራሱ ደስ አይልም። በቃ እንዲሁም ለዛውም 3 ቀን ወጥቶ አድሮ እንዴ! አንቺ ደግሞ ቤቱን ለቀሽለት 4 ቀን ወጥተሽ ደር የምን መለማመጥ ነው? የምሬን ነው። ሴት ልጅ ካልቆረጠች ቆራጥ ካልሆነች ወንድ ልጅ ጅል አድርጎ ነው የሚያስባት። ሁሌ አፍቃሪ ስትሆኑ በቃ የሆናላ የትም አትሄድም ማንም አይፈልጋትም የሚል ስሜት ያድርባቸዋል። ይሁን አላቅም። እና ቆፍጠን ባይ ሴቶች ደስ ይሉኛል። ሰሞኑን ያው የቆረጠቻቸው ነገሮች ሩታዬ ደስ ያለኝ ነው። እስከ መች እንደዚህ እሱ እንደዚህ ሲቀልድባት ይኖራል? ሁሌም ደግሞ የሚያናድደኝ ነገር እሷን ያው ሁሌም እንደ አፍቃሪ እሱ እንደ ተፈቃሪ ሆኖ የሚያቀርባቸው ነገር ያናድደኛል። በእርግጥ አዎ አፍቅራው ነው የመጣችው፣ ልክ ነው አፍቅረዋለች። ግን ቢሆንም ደግሞ እሱም ወዷት እስከተቀበለ ድረስ ያው አፍቅሯታል ማለት ነው። ሳያፍቅራት አይደለም የሚቀበላት። አንዳንዴ ደግሞ እሱም እንደሚያፈቅራት ምናምን ቢገልጽላት ደስ ይላል። እና ምን ለማለት ፈልጌ ነው፣ በአጠቃላይ በትዳር መካከል እንደዚህ አይነት prank ኦች አይሆኑም፣ አይሆኑም፣ በጭራሽ አይሆኑም። በቃ የሆናላ ልክ የእሱን ስሜት እሷ እንደምጠብቅለት ሁሉ እሱም ደግሞ የእሷን ስሜት መጠበቅ መቻል አለበት ብዬ አምናለሁኝ። እና ሩታዬ ደግሞ ይመችሽ፣ አሪፍ style ነው አሁን ያለሽበት። እንደዚህ ነው በቃ ሴት ልጅ እንደዚህ ቆፍጠን ብላ ማንነቷን ካላሳየች የምር ደስ አይልም። በቃ እስከ ጥግ አሁን የሽበት ነገር ከትዕግስት በላይ ስለሆነ ብዙ ነገሮችን ታግሳ አሳልፋለች። ሩታ ተይ እንደዚህ አትልፈሰፈሺ ብዙ ነገር ሲሏት ነበር እና ኮምፒውተሮች ቢሆን አሁን ግን ያው እሷ ደግሞ በዛ ሰዓት ላይ መወሰን አቅቷት ነበረ። ያው ስላፈቀረችም ስለወደደችም መወሰን አቅቷት ነበር። አሁን ደግሞ የበለጠ መጥፎ እርምጃ ገብታለች። በቃ ምክንያቱም በዛ እንዴ ለሁሉም ነገር እኮ ልክ አለው። ከልክ በላይ ሲሆን ደግሞ ትቆርጣላችሁ። የሆነ ጊዜ ዝም ትላላችሁ፣ ታያላችሁ፣ ታሳልፋላችሁ። ግን ከመጠን በላይ ሲሆንባችሁ ደግሞ ማለፍ አትችሉም። በቃ ሴት ልጅ ደግሞ ወደደች አፈቀረች፣ ግን ታያችኋለች፣ ዝም አትላችሁም። ታያችኋለች፣ አባዬ እንዳላየ ትሆናለች፣ ታሳልፋለች። ነገር ግን ከመጠን በላይ ከሆነ እንደዚህ ቁርጥ ካደረገች ግን አትመለስም። እና ምን ለማለት ነው፣ ያፈቀረ ሰው ሁሉ ጅል አይምሰላችሁ። አውቆ እንዳላወቀ ነው የሚሆነው። ግን ከተነሳበት ግን ቆርጦ ከሄደ መመለሻው ግን በጣም ከባድ ነው። እና ያው አፍቃሪ ሴቶች እንደምትጎዱ አውቃለሁኝ። ነገር ግን ደግሞ ያው ያስ ሁሉንም ነገር ፈጣሪ ያስተካክለው። የእውነት ያኔ ወንድ ልጅ ሲፈቀር በቃ አለ አይደል ሌላ ማታፈቅረው ሴት ጋር ነው መሮጥ የሚፈልገው። ማታፈቅረው ማትወደው ሴት ልጅ፣ ያቺ የወደደችው ሴት ልጅ ላይ እሷን ተንከባክቦ ወደ እሷ መሆን አይፈልግም። ሌላ ለማባረር ይሮጣል። እሷን እናቱ መስላ ቤት ያስቀምጦት ይሁን ያስቀምጧት ይሁን አላቅም። ብቻ ለማንኛውም ሩታዬ ይመችሽ። ራሙ ደግሞ በጣም ጎበዝ፣ በቃ እንደዚህ ነው እንጂ ማድረግ። የምሬን እኔ ለሩታ በጣም ነው የተናደድኩት። ለዛ ነው እንጂ እንደዚህ በትዳር መካከል እንደዚህ ሲሆኑ ደስ አይለኝም። ግን ደግሞ አብርሽ በጣም ስላናደደኝ ሩታዬ አሁን በወሰነቻቸው ነገሮች ደስ ብሎኛል። ማን ተቃጥሎ ማን ይቀራል? ልክ እሱ እንዳቃጠላት እሷም ርርድብን ልታደርገው ይገባል። ይሄንን ሲያይ ምን አይነት ስሜት እንደሚሰማው እሷ እንደተቃጠለችው እሱም ተቃጥሎ ደግሞ ያውቀዋል። ሌላ ጊዜ ደግሞ እሷ በጣም ስለምትሳሳለት እንደዚህ አይነት ቪዲዮዎችን አትሰራም፣ እንደዚህ አይነት ነገሮችን አታደርግም ነበር። ግን ከመጠን በላይ ሲሆን ደግሞ ምን ታደርጉታላችሁ? ሩታ ቆርጣለች። በቃ ሴት ልጅ ቆረጠች ማለት እንደዚህ ነው። ቁርጥ ስታደርጉ በቃ በዚህ ልክ ነው እላችኋለሁ። ቤተሰብ ይመቻችሁ። ቪዲዮ ይሄን ይመስል ነበረ። ሩታዬ ይመችሽ፣ ቀጥይበት። ቤተሰብ እንግዲህ ያው የዛሬ ቆይታ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሆኖልኝ bye bye።